السلام عليكم ورحمة الله وبركاته። ድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? አለሁላችሁ። እኔ ጋ ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ፣ አፊያችሁ እንዴት ነው? እኔ ጋ አለሁ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ኢንሻአላህ ያው ዛሬ ምሳዬ ማለት ነው ስጋ ነውና ያው በትልቅ ብረት ድስት እንግዲህ እንደዚህ አድርጌ አጥቤ እንትን ላይ ብረት ድስት ላይ አድርጌ እንግዲህ እሳት ላይ አድርጋለሁ ማለት ነው። ልሰራ ነው ማለት ነው። እና ውዶች ይሄ የምታዩት ሶስት ፍየል ስጋ ነው። ወላሂ ግን ሶስት ፍየል ስጋ አይመስልም፣ ትንሽ ነው በጣም። እና ዛሬ ከኔ ጋር ናችሁ ውዶች። ኢንሻአላህ ቪዲዮዬን እስከ መጨረሻው ድረስ በማየት like በማድረግ share በማድረግ subscribe ማድረግ እንዲሁም እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። እና ውዶችዬ ይሄንን አጥቤዋለሁ። በመጀመሪያ ያው አጥቤ እንደዚህ አድርጌ ጥጄዋለሁ ማለት ነው። ስለዚህ ይሄ ሲፈላ የሆነ ቆሻሻ ይወጣል ከላይ፣ እሱን አነሳዋለሁ ማለት ነው። ከላይ ካነሳሁት በኋላ ያው ቅመማ ቅመም ነው የማደርግበት፣ ኩርኩም፣ እንዲሁም ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም ምናምን ነገር አድርጌ ቀምመዋለሁ ማለት ነው። ስለዚህ አብራችሁ ሁኑ። ይሄ ደግሞ የምትመለከቱት ያው ራሱ ነው ማለት ነው። የፍየሉ ራስ ነው። ከዚህ ከስጋው ጋር እኔ አልቀቅልም፣ መቀቀል ስለማይመቸኝ ለብቻው ቀቅዬ ውሃውን ምናምን ጥዬ ለብቻው ነው ዝሮ ማበስለው ማለት ነው። ይሄውና በዚህ መልኩ የፍየል ራሱን ማለት ነው ለብቻው ቀቅለዋለሁኝ። ይሄ ደግሞ ያው ስጋው ነው ማለት ነው። Okay ውድ ቤተሰቦቼ ይሄን ይመስላልና ማለት ነው። ቆሻሻው እዚህ ጋር ይሄንን ነው ከላይ ያሰፍፈውን ማነሳው ማለት ነው። ያውና አሁን አንስቼዋለሁ። አሁንም ደግሞ መልሶ ድጋሜ ከላይ ያሳፍፋል ማለት ነው። እንደዚሁ ከላይ አነሳለታለሁ ማለት ነው። ያው እዚህ ጋር ቆሻሻው ማለት ነው። አለው ማለት ነው። አሁን ላይ ኩርኩም፣ ጨው እንዲሁም ጦማጣ፣ ነጭ ሽንኩርት፣ ቀይ ሽንኩርት አደርገዋለሁ ማለት ነው። አደርግበታለሁ ከዚህ በኋላ ያውና ማለት ነው። ራሱም እንደዚህ አድርገዋለሁ። ከላይ ያለው ቆሻሻ ያሰፍፈውን አንስቼዋለሁ ማለት ነው። ይህንንም እንደዚሁ ጨውና ኩርኩም እንደዚሁም ደግሞ ቀይ ሽንኩርት፣ ነጭ ሽንኩርት ነው የምጨምርበት ማለት ነው። መጨረሻ ላይ ያው ቅመማ ቅመም ነው የማደርግበት። እሺ ውድ ቤተሰቦቼ ያው ቡና ኩርኩም እያረኩ ነው። ይሄ ደግሞ ነጭ ሽንኩርት ነው ማለት ነው። አድቅቄው ነው፣ አሪፍ ነው። ይሄ ደግሞ ቲማቲምና ቀይ ሽንኩርት ነው ማለት ነው። በቃ አሁን ከድነዋለሁኝ። ያውና ራሱም እንደዚህ አድርጌ ራሱንም ልክ እዛ ጋር እንዳደረኩት ስጋው ላይ እንዳደረኩት ነው ያደረኩበት ማለት ነው። ይሄንንም እገጥመዋለሁ፣ ይበስላል። መጨረሻ ላይ ያው እንደነገርኳችሁ ቅመም አደርጋለሁ ሁለቱም ላይ ማለት ነው። ያው በዚህ መልኩ እየፈላ ነው ማለት ነው። ማሻአላህ ሽታ አሁን ላይ ጀምሮ ማሻአላህ ነው። ምክንያቱም ያው ነጭ ሽንኩርት አለበት አሪፍ ነው። እሺ ውድ ቤተሰቦቼ ይኸው እዚህ ጋር ቅመም ማለት ነው። ያው ለስጋው ያስፈልገዋል ብዬ ያልኩትን ቅመም በሙሉ እዚህ ጋር አዘጋጅቻለሁ ማለት ነው። አሁን ላይ እጨምረዋለሁ። ሌላ ደግሞ ይሄ ጨው ነው፣ አላደረኩበትም። ጨው ላደርግ ነው። ይኸውና አደርገዋለሁ ጨው ማለት ነው። ከዚያ በኋላ ቅመማ ቅመሙ ያው ሁሉንም ጨምሬበታለሁ። ከዚህ በኋላ መብሰል ብቻ ነው የሚቀረው።
ያው እዚህ ጋርም ራሱ አለ እንዳልኳችሁ ቅመሙን አንድ ነው የማደርገው። እዚህም ቅመም አስገብቻለሁ። Okay ውድ ቤተሰቦቼ ያው እዚህ ጋር ደግሞ ያው ሩዙን አጥቤ ዘፍዝፌዋለሁ ማለት ነው። የሚበቃኝን ያህል ሩዝ ያው እዚህ ጋር ይህን አጥቤዋለሁ ማለት ነው። አጥቤ ውሃ ላይ ምናምን ዘፍዝፌው ነው። ስለዚህ ስጋችን ሲበስል አውጥቼ መረቁ ላይ ከላይ እጨምርበታለሁ ማለት ነው። በነገራችን ላይ የምሰራው ሩዝ መችቡስ ወይም ከብሳ፣ لحم كبسة ወይም لحم مچبوس እሱን ነው የምሰራው ማለት ነው። Okay ውድ ቤተሰቦቼ አሁን ላይ ስጋዬ በስሏል፣ በደንብ አድርጎ በስሏል። ስለዚህ ስጋዬን አውጥቼ ሩዜን ነው የምከተው። ያውና እዚህ ጋር አደርገዋለሁ ማለት ነው ስጋዬን። እሺ ውድ ጓደኞቼ ያው እዚህ ጋር አሁን ስጋውን አውጥቻለሁ፣ ሩዙን ልጨምረው ነው ማለት ነው። ይኸውና ማለት ነው ሩዙ ማጠንፈፊያ ላይ አድርጌያለሁ፣ ውሃው እንደወርድ እንዲጠነፈፍ። Okay ያው እዚህ ጋር ሩዙን አስገብቼዋለሁ ማለት ነው። ራስ እንደዚህ አድርጌ እሳቴን ቀንሼ ማለት ነው። ሩዙ እንዳይሰባበርብኝ ቀስ ብዬ እሳቱን ቀንሼ እገጥመዋለሁ፣ አበስለዋለሁ ማለት ነው። እሺ ውዶቼ ሩዜ ውሃውን እየመጠጠ ነው፣ እንደ መብሰል እያለ ነው። እሳቱን ቀንሼዋለሁ ነው። ይሄ ደግሞ የምታዩት ሽምብራ ነው ማለት ነው። ከሩዙ ጋር ውስጥ የምቀላቅለው ነው። ስለዚህ ሩዙ ትንሽ ሊወጣ ትንሽ ሲቀረው ማለት ነው እንደበሰለ ይሄን ከላይ አደርገዋለሁ ማለት ነው። ከዛም አቀላቅለዋለሁ። ይሄ ደግሞ ሰላጣ ነው ማለት ነው። ሰላጣ ይሄ ይመስላል። አቀላቅየዋለሁ ማለት ነው። አሁን የሚቀረው ያው ሳህን ትንንሽ ሳህን ላይ አድርጎ መደርደር ነው። ምክንያቱም አሁን የምቀርጽላችሁ ቪዲዮ ማስገባው ኋላ ከመጡ ምሳ ለመቀረብ ሲባል መቀረጽ ስለማልችል ነው ማለት ነው። ሩዙን እራሱ አልቀረጽም ሳህን ላይ ከተደረገ በኋላ ማለት ነው። ምክንያቱም አይመችም። ያውና ሩዜ ይሄን ይመስላል። ትንሽ ግን ውሃ ይፈልጋል። ትንሽ ጠብ ላደርግበት ነው። ይሄውና ውድ ቤተሰቦቼ ሽምብራውን በዚህ መልኩ አድርጌዋለሁ። ሩዙ በስሏል፣ ግን ትንሽ ውሃውን መጠጥ ማድረግ ነው የሚቀረው። አሁን ደግሞ ከላይ ከረር ማለት ነው ትንሽ ከረር አደርግበታለሁ። ቢጫና ቀይ አዋህጄ ከላይ ይሄውና ውድ ቤተሰቦች እያደረኩበት ነው ከረር ማለት ነው። በቃ እንደዚህ አድርጌ እሳቱን በጣም እቀንሰዋለሁ። ኋላ ላይ ማሻአላህ ከረሩ በጣም ያምራል። እሺ ውድ ቤተሰቦቼ ያው እዚህ ጋር ሩዜ ማሻአላህ ከረሩ እንደዚህ ነው የሚሆነው። አይ ጭሱ ነው በደንብ ስላልታያችሁ እንጂ ሩዙ በጣም ረጃጅም ነው። አልተጨመላለቀም፣ አልተሰባበረም። በጣም አሪፍ ነው ማሻአላህ። አሁንም እሳቱን በደንብ ቀንሼ ማለት ነው። አላጠፋሁትም። እሳቱን በደንብ ቀንሼዋለሁ። ምክንያቱም ኋላ ሲቀረብ ሩዙ በጣም አሪፍ ነው የሚሆነው። አይሰባበርም፣ አይጨመላለቅም። እኔ ሲጨመላለቅ ስለማይመቸኝ ነው ማለት በደንብ ሲበስል ጭምልቅልቅ ይላል እና ይሄን ይመስላል ውዶችዬ። ያው የሚያሳዝነው ነገር ግን እንትን ላይ ሰሃን ላይ ሲቀርብ ቪዲዮ ማድረግ አልችልም። ይሄን ብቻ ነው ቪዲዮ ማድረግ የምችለው። ያው ይሄን ይመስላል እንግዲህ ኢንሻአላህ። ለማንኛውም ውዶች የዛሬ ምሳ እኔ ጋ ናቸው አህሪው ብያለሁ በጊዜ። ሌላ ረስቼ ሳላሳያችሁ ይሄ ማለት ነው የምታዩት ስጋው ነው። በጣም በስሏል። ሱብሃንአላህ። አሁን ሶስት ፍየል ነች። ውይ እንደው አረብ ሀገር እኮ ፍየል አሰራር ዶሮ አሰራር ዝም ብሎ ነው፣ በቃ ዝም ብሎ መቀቀል ነው። ለማንኛውም ይሄን ይመስላል። Okay ውድ ቤተሰቦቼ፣ ያው እዛ ማለት ቅድም ሲበላ ቅድም ስቀረብ መቀረጽ አልቻልኩም ነበር ቪዲዮ። አሁን ላይ ግን ያው የተረፈውን ለመቀረጽ አብቅቶኛል። ያው የተራረፈው ነው ማለት ነው። አዩትና ይሄን ይመስላል ማለት ነው። ይሄን ይመስላል።